ፋና ቢዝነስን አለምሰገድ አሳየ እመራለሁ። የማክሮ ኢኮኖሚ ማሻሻያ ፖሊሲን ተከትሎ ብሔራዊ ባንክ የወሰደው የውጭ ምንዛሬ ማሻሻያ ለፋይናንስ ተቋማት እድገት በር የከፈተ እርምጃ መሆኑን የባንክ ተቋማት የስራ ኃላፊዎች ተናግረዋል። ገበያ መር የውጭ ምንዛሬ ተመን ስርዓት ተግባራዊ መደረጉ ከባንኮች ባለፈ ለሀገር ኢኮኖሚ የእድገት በር የከፈተ እርምጃ ነው ሲሉ የአዋሽ ባንክ Chief Transformation Officer ተመስገን ቡሻ ገልጸዋል። በአማራ ባንክ የስትራቴጂና ኢኖቬሽን Chief Officer እንዳልሽ ወልደ ሚካኤል በበኩላቸው በማክሮ ኢኮኖሚ ፖሊሲ መነሻነት ገበያ መር የውጭ ምንዛሬ ተመን ስርዓት መተግበሩ ለባንክ ኢንዱስትሪው ትልቅ እድል ነው ብለዋል። በማክሮ ኢኮኖሚ ፖሊሲ ማሻሻያው መነሻነት ባንኮች ተወዳዳሪነታቸውን ማስቀጠል የሚያስችል ስራ እንደሚጠበቅባቸው የተናገሩት ደግሞ በአሃዱ ባንክ የ Chief Strategy Officer ፍቅሩ ወልደ ትንሳኤ ናቸው። ገበያ መር የውጭ ምንዛሬ ተመን ስርዓት መዘርጋቱ ጤናማ የኢኮኖሚ ስርዓት በመፍጠር በመደበኛና በትይዩ ገበያ መካከል ያለው የውጭ ምንዛሬ ተመን እንዲጣጣምም ያስችላል ብለዋል። ዘገባው የኢዜአ ነው። ከውጭ የሞዛምቢክ መንግስት ለማላዊ የወደብ ተርሚናል ለማከራየት ማቀዱን አስታወቀ። ሞዛምቢክ በሰሜናዊ የሀገሪቱ ክፍል በሚገኘው የናካላ ወደብ የተወሰነውን አካባቢ የባህር በር ለሌላት ጎረቤት ሀገር ማላዊ ለማከራየት አቅዳለች ተብሏል። በዋናነት ስምምነቱ የሁለቱን ሀገራት የንግድ ግንኙነት ለማሳደግ ያለመ ሲሆን ባለፈው ሳምንት የሞዛምቢክ ፕሬዚዳንት ፊሊፔ ኒዩስ እና የማላዊ አቻቸው ላዛሩስ ቻክዌራ የስምምነቱን የመጀመሪያ ምዕራፍ መፈራረማቸው ተነግሯል። ሞዛምቢክና ማላዊ ያደረጉት የጋራ የወደብ ስምምነት ሁለቱን ሀገራት ተጠቃሚ ያደርጋሉ ሲሉ የሞዛምቢክ ፕሬዚዳንት ፊሊፔ ኒዩስ ተናግረዋል። በሰሜናዊ ሞዛምቢክ በሚገኘው የናካላ ወደብ በማላዊ፣ ዛምቢያና ሞዛምቢክ በጋራ እየተገነባ ያለው የናካላ ልማት ኮሪደር አካልም ነውም ተብሏል። የናካላ ልማት ኮሪደር ዋና ግቡ ወደብ ለሌላቸው ማላዊና ዛምቢያ የቀጠናዊ ትስስርና የባህር መዳረሻዎችን ማመቻቸት ነው የተባለው። በናካላ የልማት ኮሪደሩ በአጠቃላይ 722 ማይል የመንገድ አውታር ግንባታን የሚያጠቃልል ሲሆን በዋናነትም ከማላዊ ዋና ከተማ ሊሎንግዌ ጋር የሚያገናኘውን የባቡር ሀዲድ ማሻሻያና የአንድ ማዕከል ማቆሚያ የድንበር ኬላዎችን ከሚመለከታቸው ሀገራት ጋር ያካትታል ተብሏል። የማላዊ ናሽናል ኦይል ኩባንያ በቅርቡ የባቡር ትራንስፖርትን በመጠቀም ብቻ በናካላ ወደ 15 ሚሊዮን ሊትር ነዳጅ ማስገባት ጀምሯል። የነዳጅ ማጓጓዣ ወጪዎችን ለመቀነስ በመቻላችንም ደስተኛ ነኝ ያሉት የማላዊ ፕሬዚዳንት ላዛሩስ ቻኩዌራ ይህም በማላዊ ዝቅተኛ የነዳጅ ዋጋ እንዲኖር ያስችላል ብለዋል። ከ7 ወራት በፊት ኢትዮጵያና ሶማሌላንድም የወደብ ስምምነት ማድረጋቸው አይዘነጋም። ለምሽቱ ፋና 90 ያዝናቸው የቢዝነስ መረጃዎች የተከታተላችኋቸውን ይመስሉ ነበሩ። አለምሰገድ አሳየ ነበርኩኝ። መልካም ምሽት።